ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። የህዳሴ ግድብ የውሃ አሞላልና አለቃቀቅን በተመለከተ በአሜሪካ አሸማጋይነት ሲካሄድ ቆይቶ ያለ ስምምነት ወደ ተቋረጠው መድረክ እንደማትመለስ ኢትዮጵያ በይፋ አስታወቀች። ይህ የተገለጸው ጠቅላይ ሚኒስትር አብይ አህመድ ሰኞ ግንቦት 3 ቀን 2012 ዓ.ም በሰበሰቡት የታላቁ የኢትዮጵያ ህዳሴ ግድብ ብሔራዊ ምክር ቤት የግድቡን የግንባታ ደረጃና ከዚህ ጋር የተያያዙ አጠቃላይ ፖለቲካዊ ጉዳዮችን አስመልክቶ በተደረገው ውይይት ነው። የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ በሰጡት አስተያየት የግድቡ የውሃ አሞላልና አለቃቀቅ በታችኞቹ አገሮች ላይ ጉልህ ጉዳት ሳያደርስ እንደሚከናወን አመልክተዋል። ከዚህ ጋር ተያይዞ የታችኞቹ አገሮች በተለይም በግብጽ መንግስት በኩል ለሚነሳው ጥያቄ መፍትሄው ውይይት ብቻ እንደሆነ ገልጸዋል። ከዚህ አኳያ ኢትዮጵያ በየትኛውም ደረጃ ለሚነሱ ክርክሮች ዝግጁ መሆኗንም አስታውቀዋል። ዘገባው የዮሐንስ አንበርብር ነው። ጠቅላይ ሚኒስትር አብይ አህመድ ከሱዳን አቻቸው ጠቅላይ ሚኒስትር አብደላ ሀምዶክ ጋር የሁለቱ አገሮችን ድንበር በፍጥነት ማካለል በሚቻልበት ሁኔታ ላይ መከሩ። በውይይታቸውም የድንበር ማካለሉን ተግባር በፍጥነት ማስጀመር እንዲቻል የድንበር ማካለል የቴክኒክ ኮሚቴ እንዲቋቋም በሁለቱ ሀገሮች መሪዎች ውይይት ተነስቶ መግባባት እንደተደረሰበት የሱዳን መንግስት ያወጣው መግለጫ ያመለክታል። ጠቅላይ ሚኒስትር አብይ በበኩላቸው የኢትዮጵያና የሱዳን ጉርብትናና ጠንካራ ወዳጅነትን በውይይት ወቅት እንዳነሱ፣ ይህም መልካም ግንኙነት በሁለቱ ሀገሮች የድንበር አካባቢዎች ውጥረት እንዳይነሳ ለመከላከል እንደሚረዳ መግለጻቸውን ከመረጃው ለማወቅ ተችሏል። በሁለቱ ሀገሮች ድንበር የሚነሳ ማንኛውም ጉዳይና አለመግባባት በአገሮቹ የፖለቲካ መሪዎችና የጦር አመራሮች ቀጥተኛና ግልጽ ውይይት መፈታት እንደሚኖርበት መስማማታቸውን የሱዳን ጠቅላይ ሚኒስትር ጽሕፈት ቤት ውይይቱን አስመልክቶ ያወጣው መግለጫ እንደሚያስረዳ ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። ዓለምን በከፍተኛ ስጋት ውስጥ ከቶ በሚገኘው የኮሮና ወረርሽኝ ምክንያት የአስቸኳይ ጊዜ አዋጅ በመውጣቱ አጣብቂኝ ውስጥ በገባው መጪው ሀገራዊ ምርጫ ላይ ስለተጠየቀው የህገ መንግስት ትርጓሜ በዘርፉ የተመረጡ የህግ ባለሙያዎች ለህዝብ ይፋ በሆነ መድረክ አስተያየታቸውን ሊያቀርቡ ነው። የህገ መንግስቱን አንቀጽ 82 ድንጋጌ መሰረት በአዋጅ ቁጥር 798/2013 የተቋቋመው የህገ መንግስት ጉዳዮች አጣሪ ጉባኤ በዘርፉ ብቃት ያላቸው የህግ ባለሙያዎች አስተያየታቸውን እንዲሰጡ ሲጋብዝ መስፈርቶችንም አስቀምጧል። ባለሙያዎቹ በሀገር ውስጥም ይሁኑ ወይንም ከውጭ ሀገር ችግር እንደሌለበት ጠቁሞ በህገ መንግስት የህግ ትምህርት ዘርፍ ሁለተኛ ዲግሪ ወይንም ከዚያ በላይ ያላቸው እንዲሆኑና በዘርፉ በመምህርነት፣ በተመራማሪነት፣ በዳኝነትና በተመሳሳይ ደረጃ ባለ ዘርፍ ተሰማርተው ለረጅም ጊዜ ልምድ ያካበቱ መሆን እንዳለባቸው በመግለጽ መስፈርቱን አስቀምጧል። ዘገባው የታምሩ ጽጌ ነው። የኮሮና ወረርሽኝ በዓለም በመንሰራፋቱ ምክንያት አገሮች የጉዞና የእንቅስቃሴ እገዳ ከጣሉ በኋላ የገቢ ንግድ ተቀዛቅዞ በጉምሩክ ገቢ ላይ ጫና በማሳደሩ በኢትዮጵያ በሚያዝያ ወር ብቻ የ3 ቢሊዮን ብር ቅናሽ መመዝገቡ ተገለጸ። በጉምሩክ ኮሚሽን የኦፕሬሽን ዘርፍ ምክትል ኮሚሽነር አዘው ጫኔ ሪፖርተር ላቀረበላቸው ጥያቄ በሰጡት ምላሽ የጉምሩክ አፈጻጸም እየተቀዛቀዘ በመጣው የንግድ እንቅስቃሴ ምክንያት ቅናሽ እያሳየ ነው። የ9 ወራት የገቢ አፈጻጸም ከ97% በላይ እንደነበር ምክትል ኮሚሽነሩ አስታውሰው በሚያዝያ ወር ግን ወደ 64% አሽቆልቁሏል ብለዋል። ኮሚሽነሩ ነባራዊ ሁኔታው ከዚህ በላይ ተጽዕኖ ሊያሳድር እንደሚችል ስጋታቸውን መግለጻቸውን ብርሃኑ ፈቃደ ዘግቧል። በኮሮና ቫይረስ ወረርሽኝ ከፍተኛ ጉዳት ለደረሰበት የሆቴልና ቱሪዝም ዘርፍ ባንኮች ለስራ ማስኬጃ የሚሆን ብድር በ5% ወለድ እንዲሰጥ ብሔራዊ ባንክ ገንዘብ ማዘጋጀቱን አስታወቀ። ብሔራዊ ባንክ ለባንኮቹ የአንድ ዓመት ብድር በ5% ወለድ እንደሚያቀርብ ገልጿል። ብሔራዊ ባንክ ማክሰኞ ግንቦት 4 ቀን 2012 ዓ.ም ለባንኮቹ በሙሉ በደብዳቤ እንዳስታወቀው በሆቴልና ቱሪዝም ዘርፍ ለተሰማሩ ደንበኞቻቸው ለስራ ማስኬጃ የሚውል ገንዘብ የሚደለደለው ባንኮቹ በሰጡት የብድር መጠን እየተሰላ ነው። ለሆቴልና ቱሪዝም ዘርፍ የሚለቀቀው ገንዘብ አጠቃላይ መጠኑ ባይገለጽም ባንኮቹ ግን የሚለቀቅላቸው የገንዘብ መጠን ተጠቅሶ እንዲያውቁት ተደርጓል። ሪፖርተር ባገኘው መረጃ መሰረት እስካሁን የኢትዮጵያ ንግድ ባንክ 850 ሚሊዮን ብር፣ ዘመን ባንክ 172.46 ሚሊዮን ብር እንዲሁም እናት ባንክ 12 ሚሊዮን ብር የሚለቀቅላቸው መሆኑን ለማወቅ ችሏል። ዘገባው የዳዊት ታዬ ነው።
በኮሮና ቫይረስ ወረርሽኝ ምክንያት የሰዎችን እንቅስቃሴ በማጥናት የተለያዩ ትናንሽ ቅሚያዎችና የዘረፋ ሙከራዎች ቢኖሩም፣ ሰሞኑን ግን በውድቅት ሌሊት ባንክ ለመዝረፍ ተሰማርተው የነበሩና የአስቸኳይ ጊዜ አዋጁን በመተላለፍ በህገወጥ ተግባራት ላይ ተሰማርተው የተገኙ በርካታ ሰዎች በቁጥጥር ስር መዋላቸውን ፖሊስ አስታወቀ። በሌላ በኩል በወረርሽኙ ምክንያት በወጣው የአስቸኳይ ጊዜ አዋጅ የተቀመጡ ድንጋጌዎችን በመተላለፍ ከ246 በላይ ሆቴሎች፣ የመጠጥ ግሮሰሪዎች፣ አረቄ ቤቶችና ጠጅ ቤቶች መዘጋታቸውን እንዲሁም 110 የጫትና የሺሻ ቤቶች፣ የአራት የቪዲዮ ቤቶችና በሌሎች ስፍራዎች አዋጁን በመቃረን አንድ ላይ ተሰብስበው ሲጠጡ፣ ሲቅሙና ሺሻ ሲያጨሱ የተገኙ በርካታ ሰዎች በቁጥጥር ስር ውለው ተመክረው ቢለቀቁም የቤቶቹ ባለቤቶች ግን ፍርድ ቤት እየቀረቡና እየተቀጡ መሆኑን ፖሊስ ገልጿል። በተጨማሪም አዋጁን በመተላለፍ ትርፍ ሰው የጫኑ፣ ያለ ታሪፍ ያስከፈሉና ደንብ ተላልፎ የተገኙ 8422 አሽከርካሪዎች መቀጣታቸውንም ገልጿል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።